ይህ የያዝነው ጾም ትልቅ ጾም አብይ ጾም እየተባለ የሚነገርለት ይህን አባቶቻችን በብዙ ስያሜ ከቅዱስ ያሬድ ጀምረው ቅዱስ ያሬድ በስምንት ከፍሏቸዋል። የያዝነውን ተቀነዩ ብሎ ዳዊት የተናገረውን ቅዱስ ያሬድ ደግሞ በመዝሙሩ ላይ አስቀምጦታል። አባቶቻችን መዘምራኑ ሊቃውንቱ ይዘምሩበታል፣ ያመሰግኑበታል። በመዝሙር 2 ቁጥር 11 ላይ በፍርሃት ሆናችሁ ለእግዚአብሔር ተገዙ፣ ለምን ታጉረመርማላችሁ? ምን አነሳችሁ? ምን ጎደላችሁ? ወደ እግዚአብሔር መቅረብ አለብን። በፍርሃት ሆኖ በመንቀጥቀጥ ነው ያለው። እንዲያው ፍርሃት ሲባል እንዲሁ ዝም ብሎ ሳይሆን በትሕትና ሆኖ እግዚአብሔርን በመፍራት፣ ሰውን በመፍራት፣ እናት አባትን በማክበር፣ ወንድሞች እህቶችን በማክበር፣ አረጋውያንን በማክበር በዚህ ሆኖ የተጾመው ጾም ትልቅ በረከት ይገኝበታል። ጥሩ አድርጎ መጾም ይገባል። እንዲሁ ዝም ብሎ በከንቱ ሳይሆን ለጸሎት ተግተን ይህ ጾም በረከት የሚገኝበት፣ አንደበታችን ከጸሎት፣ እግራችን ከቁመት፣ እጃችን ከምጽዋት የማይለይበት ትልቅ ጾም ነው። ስለዚህ ሁላችንም ደግሞ እቺ የያዝናት ሳምንት ትልቅ በዓል ነው። የሚቀጥለው ትልቅ አብይ ጾም ነው። እንዳልኳችሁ ንስሐ ያልገባ ንስሐ እየገባ፣ ስጋው ደግሞ ያልተቀበለ ስጋው ደግሞ እየተቀበለ፣ የተቀበላችሁ ደግሞ እንደዚሁ በቁርባኑ እየጸናችሁ እየበረታችሁ እየበረታን ነው መሄድ ያለብንና። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተቀነዩ ለእግዚአብሔር በፍርሃት ወተሐሠዩ ሎቱ በረዓድ አጽንዕዋ ለጥበብ ከመ ኢይትመዓዕ እግዚአብሔር። በፍርሃት ሆናችሁ ለእግዚአብሔር ተገዙ ይላል። ክቡር አባታችን ሊቀ ብርሃናት መምህር ሄኖክ፣ የዚህ ደብር ዋና አስተዳዳሪ፣ ሊቀ ጠበብት፣ የስብከተ ወንጌል ኃላፊ፣ ሊቀ ስዩማን የዚህ ደብር ዋና ጸሐፊ፣ አባቶች ካህናት፣ ወንድሞች ዲያቆናት፣ የሰንበት ትምህርት ቤት መዘምራን ወንድሞቻችን እህቶቻችን፣ ከቅርብም ከሩቅም የመጣችሁ አባቶች፣ እናቶች፣ ሕፃናትም ጭምር በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን ቆያችሁ? አሜን። እግዚአብሔር አምላካችን ከቅርብም ከሩቅም ሰብስቦ እንድናመሰግነው የፈቀደልን የአባቶቻችን አምላክ ስሙ ለዘላለም የተመሰገነ ይሁን። ተቀነዩ ለእግዚአብሔር በፍርሃት፣ በፍርሃት ሆናችሁ ለእግዚአብሔር ተገዙ ይላል። ይህን የተናገረው በዘመኑ የነበረ የእስራኤል ንጉሥ ቅዱስ ዳዊት ልበ አምላክ እየተባለ የሚነገርለት በዘመኑ የነበሩት እስራኤላውያንን ሲመራ፣ ሲያስተዳድር፣ ሲያጉረመርሙበት ነበር። በሱም በእግዚአብሔርም። እናንተ የምድር ነገሥታት ልብ አድርጉ ነው የሚለው። እንዲያው ልብ አድርጉ፣ ለእግዚአብሔርም በፍርሃት ሆናችሁ ተገዙ፣ በፍርሃትም ማነው በረዓድም ደስ ይበላችሁ። አጽንዕዋ ለጥበብ፣ መንፈሳዊ ጥበብ፣ ጸጋ ያላትን ጥበብ፣ ወደ እግዚአብሔር የምታቀርብ ጥበብ፣ እነሷንም አጽንታችሁ ያዟት፣ ቸል አትበሏት፣ ግዴላችሁም እግዚአብሔር ከእኛ ጋር ነው እያለ ገሰጻቸው፣ አስተማራቸው፣ መከራቸው ይላል። እንግዲህ ይህ የያዝነው ጾም ትልቅ ጾም አብይ ጾም እየተባለ የሚነገርለት ይህን አባቶቻችን በብዙ ስያሜ ከቅዱስ ያሬድ ጀምረው ቅዱስ ያሬድ በስምንት ከፍሏቸዋል። የያዝነውን ተቀነዩ ብሎ ዳዊት የተናገረውን ቅዱስ ያሬድ ደግሞ በመዝሙሩ ላይ አስቀምጦታል። አባቶቻችን መዘምራኑ ሊቃውንቱ ይዘምሩበታል፣ ያመሰግኑበታል። በዛሬው ዕለት ዘወረደ ብለውታል። የወረደ ከየት? ከሰማይ። እንዲሁ ዝም ብሎ ከእንጨት ወይም ደግሞ ከፎቅ የወረደ አይደለም። በዮሐንስ ወንጌል ምዕራፍ 3 ከቁጥር 10 እስከ 25 ላይ የነበረው ሲነበብ ከሰማይ ከወረደ በቀር ወደ ሰማይ የወጣ የለም፣ ይህም ክርስቶስ ወልደ እግዚአብሔር ነው ወይም ደግሞ ክርስቶስ ነው አለ። ኒቆዲሞስና ጌታችን ኢየሱስ ክርስቶስ ከምዕራፍ 3 ቁጥር 1 ይዞ እየተከራከሩ ስለ ጥምቀት እያስተማረው እየመከረው ከውሃና ከመንፈስ ቅዱስ እንደሚወለድ ሰው ሲያስተምረው ቆየና ምስክርናችንም አትቀበሉትም አለው። ጌታችን ኢየሱስ ክርስቶስ ተናገረውና እዛ ወረድ ብሎ ከሰማይ ከወረደው በቀርም ወደ ሰማይ የወጣ የለም ይሁም ክርስቶስ ነው ብሎ ገልጦ ስሙን ነገረው ይላል። እና ይህን ይዞ ቅዱስ ያሬድ ዘወረደ ብሎ ስያሜ የሰጠው። በሚቀጥለው ቅድስት እዛ ምኩራብ፣ በዛ ደግሞ መጻጉዕ፣ ደብረ ዘይት፣ ገብርኄር፣ ኒቆዲሞስ፣ ሆሳዕና እያለ እስከ ትንሣኤ ድረስ ይሄዳል። እችን ሳምንት ግን አባቶቻችን ዘወረደ ብለው ስያሜ የሰጡት። ይህን ተከተሉና መዝሙሩን ከቅዳሴው፣ ቅዳሴውን ከወንጌሉ፣ ወንጌሉን ከመልእክታቱ፣ መልእክታቱን ደግሞ ከግብረ ሐዋርያቱ ጋር እያቀናበሩ እያመሰጠሩ እያረቀቁ እኛ እንድንማርበት እንድንመከርበት ደግሞ በመዝሙር 2 ቁጥር 11 ላይ በፍርሃት ሆናችሁ ለእግዚአብሔር ተገዙ፣ ለምን ታጉረመርማላችሁ? ምን አነሳችሁ? ምን ጎደላችሁ? እኔን እግዚአብሔር በሚገባ ነገር አድርጎ እናንተን እንድመራ እንዳስተዳድር በእናንተ ላይ ሹሞኛል። የጎደለባችሁ መጠየቅ ነው እንጂ ከእኔ አልፎ ተርፎ ደግሞ ወደ እግዚአብሔር ማጉረምረም ከምን የመጣ ነው ብሎ ገሰጻቸው ይላል። እንግዲህ እግዚአብሔር ለእስራኤል ባለሟል ነው። ምንም በግብፅ አገር ቢሰደዱ በረሃብ በቸነፈር ቢመቱ ቢሞቱም ግን መልሶ ወደ ርስታቸው መልሷቸዋል። ርስት የሆነችውን ወደ ኢየሩሳሌም በመጀመሪያ በያዕቆብ ምክንያት ግብፅ ወረዱ። በግብፅ 430 ዘመን ከቆዩ በኋላ ደግሞ በሲና በረሃ 40 ዘመን ከጭንጫ ላይ ውሃ እያፈለቀ ከደመና ላይ መና እያወረደ እየመገባቸው ይሄድ ነበር። በዚያን ጊዜም ያጉረመርሙበት ነበር። ሰማዩ ቢቀርበው ከደመና ላይ አወረደልን እንጂ ከየት ይመጣል? እንዴት ያለ ህብስት ነው? እንዴት ያለ መና ነው? እያሉ ሲያጉረመርሙ ነበር። ይህንኑ ታግሶ እግዚአብሔር ወደ ርስታቸው ወደ ኢየሩሳሌም አስገባቸው። ከዚያ በኋላ ደግሞ ዳዊት በእነሱ ላይ ተሾመ። 40 ዘመን ሙሉ ሳኦልን አሳልፎ እሱ 40 ዘመን እንዲገዛቸው ደግሞ በእነሱ ላይ ሾመው። በዚህን ጊዜ ደግሞ እነሱ አጉረመረሙ ይላል። እንግዲህ ሁላችንም አንዳንድ ነገር ሲጎለን ማጉረምረማችን አይቀርም። ግን ደግሞ በማጉረምረም ሳይሆን የእግዚአብሔር ጸጋ በረከት የሚገኘው በፍርሃት ሆኖ ነው አለ እሱ። በፍርሃት ሆናችሁ ተገዙ፣ ልብም አድርጉ፣ ልባችሁን ወደ ልባችሁ መልሱት፣ አእምሮ ግዙ፣ ተቀነዩ ለእግዚአብሔር በፍርሃት ወተሐሰዩ ሎቱ በረዓድ፣ ደስ በሚል በረዓድ በመንቀጥቀጥ ደስ ይበላችሁ አለ። በዚህ ዓርብ ብለን በምንደግመው መዝሙረ ዳዊት ደግሞ ብፁዕ ብእሲ ዘይፈርሆ ለእግዚአብሔር ወዘይፈቅድ ትእዛዞ ፈድፋድ አለን። እግዚአብሔርን የሚፈራ ሕጉን የሚጠብቅ ብፁዕ ደግ ነው አለ። ይህን እንግዲህ 150 ዳዊቶቹን ዳዊት ሲደርሳቸው የእሱን ሕይወት ከክርስቶስ ጋር የክርስቶስን ሕይወት ከእሱ ጋር በትንቢት እያገናኘ ይሄ የተናገረው ቀድሞ በነቢያት በነበሩበት ነው። ክርስቶስ የተወለደው እንግዲህ እኛ ይህ በያዝነው ዓለም በአዲሱ ዓለም ነው ክርስቶስ የተወለደው። ልበ አምላክ ዳዊት ግን በትንቢት መነጽር እየተናገረ ክርስቶስን በእሱ እየመሰለ እሱም በክርስቶስ እየመሰለ ያስተምራቸው ይመክራቸው ነበር። ይህንን ያዘና ቅዱስ ያሬድ ደግሞ ዘወረደ ብሎ ይህን ቃላት አምጥቶ ወደዚህ ተናገረው። ልበ አምላክ መዝሙረኛው ዳዊት ደግሞ ተቀነዩ ለእግዚአብሔር ከሰባቱ አጽዋማት ትልቅ ተብሎ የሚነገረው በትልቅ ነገር እግዚአብሔር ጌታችን ኢየሱስ ክርስቶስ ራሱ ስለጾመው በሚቀጥለው ሳምንት ቅድስት ላይ ደግሞ እሱን ደግሞ እንማርበታለን። ይሄኛው ግን አስቀድመን ዘወረደ ብሎ ለምን ተጾመ? ጌታችን የጾመው 40 ቀን 40 መዓልት ከተጠመቀ አልዋለም አላደረም። ገዳመ ቆሮንቶስ ገባ፣ እጁን ዘረጋ እግሩንም አቆመ። በዛ ላይ 40 ቀን 40 ቀን 40 መዓልት ጾመ ብለው አባቶቻችን አስቀምጠውታል። ይህችኛይቱን ግን ዘወረደ ብለው ጌታችን ኢየሱስ ክርስቶስ ሐዋርያትም ጾመውታል ይላሉ። እንዴት የጌታችንን የመድኃኒታችን ኢየሱስ ክርስቶስን ጾም እንዲሁ እየበላን እየጠጣን እየዘፈን እየጨፈርን መቅረብ የለብንም። ስለዚህ ከወዲሁ አፋችንን፣ አንደበታችንን፣ እጃችንን፣ እግራችንን የምንበላው የምንጠጣው የነበረውን ሁሉ ንጹሕ አድርገን ይህን ሳምንት መጾም አለብን ብለው ሐዋርያትም ጾመውታል። ይህን አብይ ጾም ወይም ደግሞ ትልቅ ጾም በፍርሃት ሆነን በትሕትና ሆነን በፈሪሃ እግዚአብሔር ሆነን በፍርሃት ሆናችሁ ተገዙ ነው ያለው። ሰውነታችንን ፈቃደ ሥጋችንን ለፈቃደ ነፍስ ማስገዛት አለብን። ከልደት ጀምሮ 30 ምናምን ወይም 40 ቀን ሊሆን ይችላል። በሚገባ አድርገን በልተናል፣ ጠጥተናል፣ የሚገባውን ነገር ሥጋ አግኝቷል። ከዚህ በኋላ ያለው ግን ሁላችንም ደግሞ ወደ እግዚአብሔር መቅረብ አለብን። በፍርሃት ሆኖ በመንቀጥቀጥ ነው ያለው። እንዲያው ፍርሃት ሲባል እንዲሁ ዝም ብሎ ሳይሆን በትሕትና ሆኖ እግዚአብሔርን በመፍራት፣ ሰውን በመፍራት፣ እናት አባትን በማክበር፣ ወንድሞቹ እህቶችን በማክበር፣ አረጋውያንን በማክበር በዚህ ሆኖ የተጾመው ጾም ትልቅ በረከት ይገኝበታል። በአርምሞ ሆኖ በትዕግስት ሆኖ የተጾመ ጾም ወደ እግዚአብሔር መንግሥት ያስገባል። እንግዲህ ጥሩ አድርጎ መጾም ይገባል። እንዲሁ ዝም ብሎ በከንቱ ሳይሆን ለጸሎት ተግተን ይህ ጾም በረከት የሚገኝበት፣ አንደበታችን ከጸሎት፣ እግራችን ከቁመት፣ እጃችን ከምጽዋት የማይለይበት ትልቅ ጾም ነው። ትልቅ ጾም የተባለው ደግሞ ሌሎቹ ፍጡራን ነው የጾሙት። የነቢያት ጾም፣ የሐዋርያት ጾም፣ የነነዌ ጾም፣ የእመቤታችን ጾም፣ ዓርብ ሮብ ቢባሉም እነዚህ ፍጡራን ነው የጾሙት። ይሄኛውን ግን አሁን የሚመጣውን ሳምንት ግን ራሱ ፈጣሪ መስርቶ የሰጠን እስከሆነ ድረስ ለዛኛው መንደርደሪያ ወይም ደግሞ አጅበን የምንቀበለው ትልቅ ጾም እስከሆነ ድረስ ሁላችንም ደግሞ በትሕትና፣ በፍቅር፣ በትዕግስት ሆነን መቅረብ አለብን። ብዙ ጊዜ እንኳን ባይሆንም እንደዚሁ ደግሞ ሲሆን እግዚአብሔር ያደለው፣ እግዚአብሔር የባረከው ሁልጊዜ በጾም በጸሎት ሆኖ በቤተ ክርስቲያኑ በመቅደሱ በቅድስቱ አይጠፋም። በሀገራችን እንደምታዩት ይህ 40 ጾምና ፍልሰታ ትልቅ አገልግሎት የሚሰጥበት ነው። ትልቅ አገልግሎት የሚሰጥበት ሌሊት ተቀን እንደነ ደብረ ሊባኖስ የመሰሉ ትላልቅ ገዳማት ያሉት ከሌሊቱ 6 ሰዓት ተደውሎ እስከ 12 ሰዓት ሰዓታት ይቆማል። ከ12 ጀምሮ እስከ 6 ሰዓት ከቀኑ ደግሞ ጾመ ድጓው ይቆማል። ቅዳሴው ደግሞ እንደዚሁ 6 ሰዓት ከቀኑ ደግሞ ይገባል፣ እስከ 9 ሰዓት ይቆያል። ከ9 ሰዓት ጀምሮ እስከ 11 ሰዓት ደግሞ ሰርክ ጸሎቱ ይካሄዳል። ከ11 ጀምሮ ደግሞ ስብከተ ወንጌሉ መዝሙሩ ይከፈታል። እስከ ምሽቱ ድረስ 2 ሰዓት ስብከተ ወንጌሉ ይካሄዳል። 4 ሰዓት ናት ረፍታቸው። ቤተክርስቲያኑ የሚዘጋው ከምሽቱ 2 ሰዓት እስከ 6 ሰዓት እስከ ሌሊቱ ነው። ስለዚህ በጣም በትልቅ አገልግሎት አባቶች የሚጠቀሙበት፣ እናት አባቶቻችን መባውን ይዘው ምጽዋትን ይዘው ንስሐ ገብተው ወደ እግዚአብሔር ቤት የሚቀርቡበት ትልቅ አብይ ጾም የተባለው ይህ ነው። እንዲያው ዝም ብለን ጌታችን ኢየሱስ ክርስቶስ ስለ ጾሙ ትልቅ ነው አብይ ነው እያልን የምንቀበለው ከሆነ፣ ልባችን ትልቅ ካልሆነ፣ ዝም ብሎ እንዲያው ሀሳባችን ሁሉ ትልቅ ካልሆነ፣ በአፋችን የምንሄድ ከሆነ ይህ ከንቱ ይሆናል፣ ጾማችን ከንቱ ይሆናል። ይሄ ደግሞ በፍርሃት ሆነን መቅረብ አለብን። ፈርተን ተንቀጥቅጠን ምን ሰርቻለሁ፣ ምን በድያለሁ፣ ምን አስቀይሜያለሁ ብለን ወደ መቅደሱ መቅረብ አለብን። ዳዊት ሲያጉረመርሙበት ለእግዚአብሔር በፍርሃታችሁ ተገዙ እንጂ ማጉረምረም የለባችሁም አለ። ሁላችንም ማጉረምረም የለብንም። ከልባችን ያለውን ቂሙን፣ በቀሉን፣ ፍትወታት ኃጣውእ የሚቃወሙትን ነገር አውጥተን መጣል አለብን። ስለዚህ ሁላችንም እችን ጾም በፍርሃት ሆነን መቀበል አለብን። ያ ንጉሥ እኮ ተናግሮ እግዚአብሔርን ባልፈራው ሰውን ባላፍር ብሎ የዛች መበለቲቱን ፈረደላት ይላል። እግዚአብሔር የሚፈርድልን፣ እግዚአብሔር ጾም ጸሎታችንን፣ መባችንን፣ ስጦታችንን የሚቀበልልን በፈሪሃ እግዚአብሔር ሆነን ወደ እሱ ስንቀርብ ስንገዛ ነው። ሰዎችን አይተን ለሰዎች መገዛት የለብንም። እርግጥ ነው ሰውን ማክበር አለብን። ታላቅ ወንድም ይከበራል፣ ይፈራል። ግን ዋናው ግን ፈሪሃ እግዚአብሔርን ነው ማሳደር ያለብን። ሰው በልቡናው እግዚአብሔርን ከያዘ፣ ፈሪሃ እግዚአብሔር ካደረበት ሰውን ያከብራል፣ እናት አባቱን ያከብራል፣ ጾም ጸሎቱን ያከብራል፣ ሁሉን ነገር አክብሮ ይይዛል። ምጽዋቱ፣ ጸሎቱ ቅድመ እግዚአብሔር የሚደርሰው በፈሪሃ እግዚአብሔር ሆናችሁ ስታቀርቡት ነው እንጂ በትዕቢት በትዝርት የሆነ ምጽዋት እግዚአብሔር አይቀበለውም። ፈሪሃ እግዚአብሔር አድሮብን እግዚአብሔር ስንፈራው፣ በዛ በታች ያሉትን ደግሞ ከኛ በላይ ያሉትን ደግሞ ስናከብራቸው ስንፈራ ነው እግዚአብሔር የሚቀበለው እንጂ ዝም ብለን ከአንገት በላይ ከሆነ ይህ ደግሞ ጾም ጸሎቱ አይደለም ቅድመ እግዚአብሔር ሊደርስ ከደመና በላይ አይወጣም። ስለዚህ እግዚአብሔር ከደመና በታች እንዳያስቀርብን እግዚአብሔር መልካም ፈቃዱ ሆኖ ተቀብሎ ጸሎታችንን ወደ ቅድመ እግዚአብሔር ወደ እሱ ወደ ራሱ ወደ መቅደሱ ያቅርብልን። ስለዚህ ሁላችንም ደግሞ እቺ የያዝናት ሳምንት ትልቅ በዓል ነው። የሚቀጥለው ትልቅ አብይ ጾም ነው። እንዳልኳችሁ ንስሐ ያልገባ ንስሐ እየገባ፣ ስጋው ደሙ ያልተቀበለ ስጋው ደሙ እየተቀበለ፣ የተቀበላችሁ ደግሞ እንደዚሁ በቁርባኑ እየጸናችሁ እየበረታችሁ እየበረታን ነው መሄድ ያለብን። ስጋችንን ለነፍሳችን ማስገዛት ይገባል። ፈሪሃ እግዚአብሔር እንዲያድርብን መሆን አለበት። ይሄ ሁሉ ነገር የሚገኘው የሚፈጸመው ትዳሩ የሚባረክ፣ ትውልዶች የሚባረኩ፣ ጾም ጸሎታችንን በእግዚአብሔር ዘንድ የሚቀርበው የሚያርገው በፍርሃት ሆነን ስናገለግለው፣ ስግዱ ለእግዚአብሔር በፍርሃት ብሎ ደግሞ በዚህ ዲያቆኑ ቀድሞ ሰምታችሁታል። በመንቀጥቀጥ በፍርሃት ሆናችሁ ተውደቁ። ስንወድቅ እግዚአብሔር ያነሳናል፣ ስንፍገመገም እግዚአብሔር ያቀናናልና ሁላችን ደሞችን ጾም በሚገባ አድርገን እግዚአብሔርን እንድናስደስተው፣ ስጋችን ለነፍሳችን እንዲገዛ፣ ወንድሞቻችን እህቶቻችንን በሚገባ አድርገን ፈሪሃ እግዚአብሔር አድሮብን እንድናከብር። ይህ ከሆነ እግዚአብሔር ሁሉን ነገር ይሰጣል። በፍርሃት ሆነን የለመነው ነገር እግዚአብሔር ደግሞ ሆድ የሰጠ ምግብ አይነሳም፣ ሰውነት የሰጠ ልብስ አይነሳም። ስራውም የተቃና ይሆናል፣ ትዳሩም የተቃና ይሆናል፣ ልጆች ይባረካሉ፣ ጾም ጸሎቱ ይቀበለዋል እግዚአብሔር። እችን አድርገን ከሚቀጥለው ሳምንት መድኃኔዓለም በሰላም በጤና ያድርሰን። የእመቤታችን አማላጅነት የቅዱሳን በረከት ረድኤት ከሁላችን ጋር ይሁን።